ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት ለቁርስም ሆነ ለራት ጊዜ ልንጠቀመው የምንችል በጣም ቀላል ደግሞ የሚጣፍጥ ስንመገበው ሆዳችንን ቀለል የሚል አሰራር ነው ይዤላችሁ የመጣሁት። እስከ ቪዲዮ ፍጻሜ አብራችሁን ከቆያችሁ ይህንን ምግብ እንዴት እንደሰራሁት አሳያችኋለሁ። ከወደዳችሁት ደግሞ like ማድረጋችሁን አትርሱ። አብራችሁኝ ስላላችሁ ስለምታበረታቱኝ አመሰግናለሁ። ቀጥታ ወደ ቪዲዮ እንሂድ። መልካም ቆይታ። ይህን ምግብ ልንሰራ የሚያስፈልጉን ግብአቶች የተፈጨ ተፈቅፍቆ የተፈጨ ካሮት፣ በደቃቁ የተከተፈ ሽንኩርት፣ ቃሪያ፣ በደቃቁ የተከተፈ ጥቅል ጎመን ነው። በሌላ እቃ ደግሞ ለዚህ ግብአት የሚሆን 3 እንቁላል አዘጋጅቻለሁ። እናንተ እንደሚበቃችሁን ያህል ማድረግ ትችላላችሁ። እንቁላላችንን እንደዚህ በቃ አድርገን ቁንዶ በርበሬ አንድ የሻይ ማንኪያ የሚሆን፣ ሚጥሚጣ እንደዚሁ አንድ የሻይ ማንኪያ። ካልፈለጋችሁ እናንተ አለመጨመር ትችላላችሁ። እኔ ትንሽ እንዲያቃጥልልኝ ስለፈለግኩ ነው። ጨው አንድ የሾርባ ማንኪያ እንጨምርና አንድ ላይ በደንብ አድርገን እንመታዋለን። እንቁላሉን እንዲዋሃድ አድርገን አንድ ላይ እንመታዋለን። እንደምታዩት እንደዚህ በደንብ ከመታነው በኋላ እንቁላላችን እንዲህ ከመታን በኋላ አንድ ኩባያ ዱቄት እንጨምርበታለን። ከፈለጋችሁ የበቆሎ መጨመር ትችላላችሁ። እኔ ፍርኖ ዱቄት ነው የተጠቀምኩት። ዱቄቱን ጨምርና እንዲያርገን በደንብ እናዋህደዋለን እንዳይጓጉል ዱቄቱ በደንብ አድርገን ከእንቁላሉና በደንብ እንበጠብጠውና ከትፈን ያዘጋጀናቸውን ግብአቶች እንጨምርና አንድ ላይ እናደባልቀዋለን። ከዛ የጋለ መጥበሻችን ላይ ዘይት እናደርጋለን። ዘይታችን በደንብ ከጋለልን በኋላ እነዛን ያደባለቅናቸውን ግብአቶች ቀስ አድርገን መጥበሻ ላይ እንገለብጠዋለን። መጥበሻችን ላይ ቀስ አድርገን እንደዚህ አስተካክለን በደንብ አድርገን እናዳርሰዋለን ዙሪያው። ታዲያ እንዲህ ካደረግን በኋላ እሳታችንን ሚዲየም አድርገን እንቀንሰዋለን። በጣም ቀስ ብሎ እንዲበስል ማለት ነው። አትክልቶቹም፣ ካሮቱም፣ ጥቅል ጎመኑም፣ ሽንኩርቱም፣ ቃሪያም በደንብ እንዲበስልልን ቶሎ እሳቱ በጣም እንትን ካለ እንዳያርብን እሳቱን እንቀንስና ቀስ አድርገን እንዲያርን እናበስለዋለን። እሳታችንን በጣም ከቀነስነው ቀስ ብሎ ይበስላል። እሳት ከበዛበት ያርና የስረኛው ተበላሽቶ የውስጠኛው ሳይበስል ጥሬ ይሆንና ጣዕሙን ያበላሽብናል። እንደዚህ አድርገን ቀስ እያለን እንዲበስል እንተዋለን። አንድ ሁለት ደቂቃ ይበቃዋል። ቀስ አድርገን እሳቱን ቀንሰን ከዛ ከበሰለልን በኋላ ሳህን እንከድንና ቀስ አድርገን የስረኛውን ወደ ላይኛው እንገለብጠዋለን። እንደዚህ ቀስ ብለን እዛው መጥበሻችን ላይ ነው የምንልሰው። አሁንም እሳቱን እዛው እንደተቀነሰ ነው። በተቀነሰ እሳት ላይ ነው ቀስ ብሎ ራሱን ችሎ እንዲበስል። በጣም ነው የሚጣፍጠው። ሆድ ደግሞ አይከብድም። ለአሰራርም በጣም ቀላል ነው። እርግጠኛ ነኝ ሞክሩት፣ ትወዱታላችሁ። በጣም ነው የሚጣፍጠው።
ከዛ እንደዚህ ያደረግን ቀስ እያደረግን እናበስለዋለን። በመጨረሻ እንደዚህ ሆኖ ወጥቶልናል። እዩት፣ በጣም ነው የሚያምረው። እንደዚህ አድርጋችሁ መመገብ ትችላላችሁ። የዛሬ ቪዲዮ ይህን ይመስል ነበረ። ከወደዳችሁ like፣ comment ኣችሁም ደግሞ አስቀምጡልኝ አስተያየታችሁን። አብራችሁኝ ስለነበራችሁ ከልብ ያመሰግናለሁ። አዲስ ሆናችሁ የምትመለከቱኝ ደግሞ subscribe ማድረግ አትርሱ። አዲስ ጀማሪ ነኝ፣ አበረታቱኝ። አመሰግናለሁ።